እያንዳንዱ ኢትዮጵያዊ የአባይን ግድብ ለመገደብ ሰላማዊ ድንጋይ ወርውሯል። የእያንዳንዱ ኢትዮጵያዊ ብር እዛ ላይ ፈሷል። የእኛ ንብረት ነው፣ የእያንዳንዱ ንብረት ነው።
እስከ መጨረሻው ድረስ ይዋደቃታል እንጂ ግድባችንም አይበላሽም፣ አይቆምም። ይሄ መቀጠል ያለበት ነው፣ የሁላችን ንብረት ነው።
በህልውናችን ላይ የሚመጣ፣ በጥቅማችን ላይ የሚመጡ ነገሮች በምንም አይነት መልኩ እንደማንፈቅደው ሁሉም ማወቅ መቻል አለበት።
ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። ቀደም ሲል የተከታተላችሁት የጅማ ዞን ነዋሪዎች በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከተናገሩት የተወሰደ ነው። በዜና እወጃችን ይህንና ሌሎች ዜናዎችንም አካተናል። ወደ ቀዳሚው ዜና እናልፋለን። ከዜናዎቹ ጋር አንተነህ ደምሰው ነኝ። የሰላም እሴቶችን በማክበር የአገሪቱን የእድገት ጉዞ ማስቀጠል እንደሚገባ የተለያዩ የህብረተሰብ ክፍሎች ገለጹ። በአሁኑ ወቅት በአንዳንድ የአገሪቱ አካባቢዎች የሚስተዋለው ግርግርና ሁከት ሊቆም እንደሚገባም ገልጸዋል። ተስፋዬ አባተ።
ኢትዮጵያ ለዘመናት በጦርነትና በእርስ በርስ ግጭት ውስጥ የቆየች ሀገር ከመሆኗ ጋር ተያይዞ ሕዝቦቿ ለከፋ ድህነትና ኋላ ቀርነት ተዳርገው ቆይተዋል። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በከፈሉት መስዋዕትነት ባለፉት 2 አስርት ዓመታት በሀገሪቱ ሰላምና መረጋጋት መፍጠር ተችሏል። የሕዝቦች የልማት ተጠቃሚነት እያደገ መጥቷል። ሀገሪቱ በዓለም አቀፍ ደረጃ የነበራት ገጽታ በእጅጉ ተቀይሯል። ይህም ከራሱ አልፎ ለጎረቤት ሀገራት ሰላምን በማረጋጋት አድናቆትን አትርፋለች።
ሰላምን ለሀገራችን እንፈልጋለን። ዕለታዊ የሰላምና የሰላምን መረጋገጥ የሚያረጋግጥ የአንድ አገር መንግስት እንፈልጋለን። ይሄ በሚሆንበት አካባቢ ውስጥ ግን ችግሮች አሉ በሚባለው ቦታ ላይ ሁሉ እየተረባረቡ የችግር መፍትሄ የሚሻበት አገር ነው እንጂ በመሸምገል እኮ ኢትዮጵያ ትልቅ ባለካርድ ናት። ወደ ኢትዮጵያ ብትመልሰኝ የብዙ ነገሮች ባለድርሻ ነን። ዓለም ደረጃ ውሰድ፣ በ Security Council ም ተመርጠናል። የእኛንም ችግር ሳይሆን የዓለምንም ችግር እናያለን። አቅሙ ተሰጥቶናል፣ እንጠቀምበት። የዛ ባለድርሻ ነን። አፍሪካዊ የአፍሪካ እመቤት፣ የአፍሪካ መዲና፣ የስንት ዲፕሎማሲ መናኸሪያ፣ ከዋሽንግተንና ከዘሄግ ቀጥሎ ያለውን ትልቁን የዲፕሎማሲ መዲና የምንኮራበት ነው እንጂ የምናፍርበት አይደለም። ይሄን የምናደርገው ሰላማችንን አረጋግጠን ስንሄድ ነው።
እናም ኢትዮጵያ ያገኘችውን ዓለም አቀፍ ተቀባይነት ለማስቀጠልና የዜጎችን የመለወጥ ተስፋ ለማጎልበት የውስጥ ሰላሟን ማረጋገጥ ይገባል።
ሰላም እሴት ሲናጋ የህዝብ confidence ይላላል። ማለት ምን ማለት ነው? ልጆች ወደ ትምህርት ቤት ሄደው በሰላም ለመመለሳቸው እርግጠኛ የማትሆንበት ሁኔታ ይፈጠራል ማለት ነው። ከዛሬ ነገ ምን ሆነ እያለ የስጋት ኑሮ ይፈጠራል ማለት ነው። ሰው ደግሞ በስጋት ውስጥ ሲኖር ሰላሙን ያጣል። የስራ ተነሳሽነቱ ይቀንሳል፣ ኢኮኖሚው ይወድቃል። ያም ደግሞ ድህነትና ወደ ኋላ ቀርነት እንደገና ይመልሳል ማለት ነው።
በአሁኑ ወቅት በአንዳንድ የሀገሪቱ አካባቢዎች የሚታዩ ሰላምን የሚያደፈርሱ እንቅስቃሴዎችም ሀገሪቱን ወደ ኋላ የሚመልሱና የሀገሪቱንና የሕዝቦቿን ለውጥ የሚያደናቅፉ በመሆናቸው ሊቆሙ እንደሚገባ የተለያዩ የህብረተሰብ ክፍሎች ይገልጻሉ።
ሀገራችን መጠፋብንም አንፈልግም። የምንፈልገው ሰላምን ነው። ጦርነት አንገፍግፎን ሰልችቶን ኖሯል። ጦርነት አንፈልግም። እንጀራ ነው የምንፈልገው፣ ልማት ነው የምንፈልገው፣ መኖር ነው የምንፈልገው።
ይህም የዘራ ነውም ቢሆን በሰላም ነው እንጂ ሰላም ከሌለ እንዴት ሆነን ለመኖር እንችላለን? እና ሰላም ነው የምንፈልገው።
ሰላም ሲኖር ነው እንደዚህ ሰርተን መለወጥ የምንችል። እኛ ወጣቶች ነን። በሰላም ነው በቃ ሁሉም ነገር መጨረስ ያለብን ማለት ነው።
አሁን ደግሞ ያለነው ሰላም ለማጣጣም እኔ እንጃ እያልገባን እንደሆነ ነው እንጂ ሰላም ሲኖር ጥሩ ኑሮ ትኖሪያለሽ፣ በሰላም ገብተሽ ትወጫለሽ፣ ትማሪያለሽ። በአጠቃላይ ያለውን የዓለም ሁኔታ ህይወት ለማምራት ሰላም የግድ ይላል።
በኦሮሚያ ክልል የተለያዩ አካባቢዎች በተፈጠረው ሁከት የደረሰውን የሰው ሕይወት መጥፋትና የንብረት ውድመት እንደሚያወግዙት የአርሲ ነጌሌ ከተማ ነዋሪዎች ገለጹ። መንግስት አጥፊዎችን ለሕግ ለማቅረብ ለሚያደርገውን ጥረት መረጃ በመስጠት የበኩላቸውን ድርሻ እንደሚወጡ ነዋሪዎቹ ገልጸዋል። ሰለሞን ጸጋዬ ከስፍራው መረጃ አድርሶናል።
የኦሮሚያ ክልላዊ መንግስት በክልሉ የማህበራዊ አገልግሎቶችን ተደራሽ ለማድረግ የተለያዩ ተግባራትን እያከናወነ ይገኛል። ከነዚህ መካከል የአርሲ ነገሌ ሲራሮ የንጹህ መጠጥ ውሃ ፕሮጀክት አንዱ ነው። ይህ ፕሮጀክት አንድ የከተማ አስተዳደርና አምስት ወረዳዎችን ተጠቃሚ የሚያደርግ ነው። ታዲያ ከ800 ሺህ በላይ ዜጎችን የንጹህ መጠጥ ውሃ ተጠቃሚ የሚያደርገው ይህ ፕሮጀክት ሰሞኑን በተቀሰቀሰው ሁከት በጸረ ሰላም ኃይሎች ሙሉ በሙሉ ወድሟል። የአርሲ ነገሌ ከተማ ነዋሪዎችም ድርጊቱን አውግዘውታል።
ይህ ድርጊት በጣም የሚወገዝ ነው። ይህንን የውሃ ፕሮጀክት ሲያቃጥሉት በቀጥታ ተጎጂ የሆንነው እኛ ነን።
ምክንያቱም አሁን ውሃ አጥተን በጣም እየተቸገርን ነው።
Waan maatii keenya guddisu.
ይህ ፕሮጀክት እኛን የሚጠቅም ነበር። ይህንን በማጥፋታቸው ማንንም አልጎዱም። የተጎዳነው እኛ ነን። እንዴት ሰው የሚጠጣውን ውሃ ያጠፋል? እውነት ለመናገር ይህንን ፕሮጀክት ያወደሙት ኃይሎች የኦሮሞን ሕዝብ ልማት የማይፈልጉ ናቸው። ያለውን ልማት እያጠፋን እንዴት ሌላ ልማት አምጡልን ብለን እንጠይቃለን። ይህ ፕሮጀክት ያገለግል የነበረው ከዚህ እስከ ሲራሮ ላሉ ሕዝቦች ነበር። በሚሊዮን የሚቆጠር ንብረት ነው የወደመው። አሁን ውሃ አጥተን እየተቸገርን ነው። ጸረ ሰላም ኃይሎች ለእኛ ቢያስቡ ኖሮ የህይወት መሰረት የሆነውን ውሃ ተቋማችንን አያወድሙብንም ነበር።
ነዋሪዎቹ መንግስት በጸረ ሰላም ኃይሎች ላይ ህጋዊ እርምጃ እንዲወስድ ጠይቀዋል። አጥፊዎችን በማጋለጥ ከመንግስት ጎን እንደሚቆሙ በመጠቆም
Amma mootummaan waan bade kana
መንግስት አጥፊዎች ላይ እርምጃ ሊወስድ ይገባል። እኛም ልጆቻችንን እንደዚህ አይነት ተግባር ላይ እንዳይሳተፉ እንመክራለን። ይህንን ድርጊት የፈጸሙትን አካላት እናጋልጣለን። መንግስትም እርምጃ ሊወስድ ይገባል። ይህ የጠፋው ንብረት በቦታው እንዲመለስልን እንጠይቃለን። እኛም አጥፊዎችን በማጋለጥ ለመንግስት መረጃ እንሰጣለን።
የአርሲ ነገሌ ከተማ ነዋሪዎች በኦሮሚያ ክልል አንዳንድ አካባቢዎች በተፈጠረው ሁከት የደረሰው የሰው ሕይወት መጥፋትና የንብረት ውድመት እንዳሳዘናቸው ገልጸዋል። ለኢቢሲ ሰለሞን ጸጋዬ ሻሸመኔ።
ህብረተሰቡ ለመንግስት የሚያቀርባቸውን የመልካም አስተዳደር ጥያቄዎች ሽፋን በማድረግ የሀገርን ጥቅም አሳልፎ ለመስጠት መሞከርን እንደሚያወግዙት የጅማ ዞን አስተዳደር ነዋሪዎች ገለጹ። ነዋሪዎቹን ሪፖርተራችን አማረ ተመስገን አነጋግሮ ተከታዩን ዘገባ አድርሶናል።
የጠላቴ ጠላት ለእኔ ወዳጄ ነው የሚል አባባል አይሰራም። የአባይ ግድብ ጥቅም ይስጥ አይስጥ፣ ለኢትዮጵያ ሕዝብ ጥቅም ይኑረው አይኑረው የኢትዮጵያ እሴት የኢትዮጵያ ሀብት ነው። እያንዳንዱ ኢትዮጵያዊ የአባይን ግድብ ለመገደብ ሰላማዊ ድንጋይ ወርውሯል። እያንዳንዱ ኢትዮጵያዊ ብር እዛ ላይ ፈሷል። የኛ ንብረት ነው፣ የእያንዳንዱ ንብረት ነው።
ኦሮሞ ሕዝብ እቺ ሀገር እንደ ሀገር ሆና ሳትመሰረትም ከብሔር ብሔረሰቦችና ከኢትዮጵያ ሕዝብ ጋር ተፋቅሮ ተፋቅዶ ጥሩ ባህልና አንድ የጋራ አመለካከት ለመፍጠር ከሌሎች ህዝቦች ጋር ሲኖር የነበረው፣ ጭቆናም በነበረበት ሰዓት እንደ ሀገር ችግሮች በሀገር ላይ ሲቃጣ ለመመከት የራሱን ድርሻ ሲወጣ የነበረው ብሔር እንደነበረ፣ አሁንም ቢሆን የብሔር ጭቆናው ተገርሶ አሁን የኢኮኖሚ ጥያቄና ፍላጎት እና ስራ አጥነት ጋር ያልተጣጣሙ ነገሮችም ሲኖር ይሄ በአግባቡ መፈታት ያለበት፣ ህዝብ ጥያቄው በአግባቡ ተሰምቶ መፈታት አለበት የሚለውን እምነት ነው ያለው።
እስከ መጨረሻው ድረስ ይዋደቃታል እንጂ እኛ ግድባችንም አይበላሽም፣ አይቆምም። ይሄ መቀጠል ያለበት ነው፣ የሁላችን ንብረት ነው። ሌሎች የፖለቲካ ጉዳዮች፣ ሌሎች ነገሮች ካሉ በሌላ መንገድ ይፈታሉ እንጂ ከግድቡ ጋር መያያዝ የለበትም። ምክንያቱም ይሄ የሀገር ሀብት ነው።
በህልውናችን ላይ የሚመጣ፣ በጥቅማችን ላይ የሚመጡ ነገሮች በምንም አይነት መልኩ እንደማንፈቅደው ሁሉም ማወቅ መቻል አለበት። በተለይ ሚዲያው እንትኑ ይህንን ከለቀቀ በኋላ ህዝቡ ጋር ያለው ስሜት በጣም በቁጣ ነው እንትን እያለ ያለው።
ከአንድ ወር በፊት መንግስት ችግሮችን ለይቻለሁ፣ ችግሮችን አይቻለሁኝ፣ ስለዚህ መፍትሄ እሰጣለሁ ብሎ ለህዝቡ በሚዲያ ቃል ገብቷል። ቶሎ ብሎ ከሀገር ሽማግሌ፣ የሃይማኖት አባት፣ ከሴቶች፣ ከወጣቶች የተውጣጣ ምንም edit ያልተደረገ ትክክለኛ ማህበረሰብ ውስጥ ያለውን ስሜት ለመንግስት ሊያቀርብ የሚችል ኃይል፣ ተጨማሪ መረጃ መንግስት የሚፈልግ ከሆነ ያን ወስዶ ቶሎ ብሎ ወደ መፍትሄ መምጣት መቻል አለበት። በቃ እንጂ አገር እየተተራመሰ፣ አገር ወደ ችግር ውስጥ እየገባ፣ መንግስት እንደሌለ እንደዚህ አይነት በየአቅጣጫው እንደዚህ አይነት ነገር መፈጠሩ ተገቢ አይደለም።
መንግስት ላይ የምለው ምንድን ነው፣ የበለጠ ከበፊቱ በበለጠ ፍጥነት ትኩረት ማድረግ አለበት። ብዙ የተዘናጋቸው ነገሮች አሉ። ትኩረት አድርጎ ይህን ችግር ለመፍታት ከህዝቡ ጎን ሆኖ ህዝቡን ማዳመጥ፣ የእውነት ማዳመጥ፣ አብሮ መስራትና ለውጥ ማምጣት ያስፈልጋል ብዬ ነው የማስበው።
ሰሞኑን በቡራዩ ከተማ በተፈጠረው ስጋት የትራንስፖርትና የንግድ ተቋማት ስራ ማቆማቸውን ተከትሎ ለጉዳት እንደተዳረጉ ነዋሪዎች ገለጹ። የከተማዋን ሰላምና ጸጥታ በዘለቄታ ለማስቀጠል በጋራ እየሰሩ እንደሚገኙም ነዋሪዎቹ ተናግረዋል። ሙባረክ መሐመድ።
ለኢንቨስትመንት ምቹ ከሆኑ ከተሞች መካከል አንዷ የሆነችው የቡራዩ ከተማ 600 በላይ የሚሆኑ ባለሀብቶች መዋለ ንዋያቸውን በማፍሰስ ለበርካቶች የስራ ዕድል ፈጥረውባታል። ይሁን እንጂ ሰሞኑን በከተማዋ ሁከትና ግርግር ሊፈጠር ነው በሚል ስጋት የተለያዩ የንግድ ተቋማትና ትራንስፖርት አገልግሎት ሰጪዎች ስራ በማቆማቸው ለጉዳት እንደተዳረጉም ነው ነዋሪዎቿ የተናገሩትም።
በቀን ሰራተኝነት ነው የምተዳደረው። ሁከት ይፈጠራል በሚል ስጋት የምንሰራበት አካባቢ ስራ በመቆሙ ገቢ ተቋርጧል። በዚህም የዕለት ጉርሴን እንኳን ማግኘት አልቻልኩም።
ያው ሱቁ በመዘጋቱ አንደኛ የሚደርስብን ነገር የቤት ክራይ አለብን። ቤት በመዝጋታችን ደግሞ የቤት ክራይ ከየትም አምጥተን የምንከፍለው ነገር የለም። በአጠቃላይ የሚበላው የሚጠጣውንም ወጪ የሚደረገው በዚህ ነው። ይሄ ተቋረጠ ብሎ ማለት ደግሞ በአጠቃላይ የቤተሰቡን እንዳለ ከየትም ያመጣው ነገር የለም።
እኔ ለሕዝብ አገልግሎት ሰጥቼ በማገኘው ገቢ ነው ሕይወቴን የምመራው። ሰሞኑን በተቋረጠው የትራንስፖርት አገልግሎት የማገኘውን የዕለት ገቢን አጥቻለሁ።
ይሁን እንጂ ነዋሪዎቿ ሰላማቸውን ለማስጠበቅ በጋራ እየሰሩ ነው።
Uummanni Buraayyuu gandi jaanu
የቡራዩ ከተማ ነዋሪዎች በየቀበሌዎቻችን በሰላም ጉዳይ ላይ በመደራጀት የአካባቢያችንን ሰላም እየጠበቅን ነው። የሰላማችን ባለቤትም እኛው ነን።
በጸብና በተለያየ ንብረት በማውደም በተለይም ውድ የሆነ የሰው ልጅ ሕይወትን በማጥፋት የሚመጣ ምንም ለውጥ እንደሌለ ህብረተሰቡ ያውቀዋል ጠንቅቆ። በቃ ሰላምን ነው የምንፈልገው። ችግሮች እንዳይፈጠሩ በአደረጃጀታችን አሁን ማታ ማታ በአደረጃጀታችን እንጠባበቃለን።
በቡራዩ ከተማ የንግድም ሆነ የትራንስፖርት አገልግሎት ወደ ነበረበት ተመልሶ ለህብረተሰቡ አገልግሎት መስጠትም ጀምሯል።
ይህ በእንዲህ እንዳለ በጌዲዮ ዞን ዲላ፣ ይርጋ ጨፌና ጨለለቅቱ ከተሞች ከቦታ ክርክር ጋር በተያያዘ የተሰጠውን የፍርድ ቤት ውሳኔ ተከትሎ የተፈጠረው አለመግባባት በጥቂት የጥፋት ኃይሎች ንብረት መውደሙን የደቡብ ክልል መንግስት ኮሚኒኬሽን ቢሮ አስታወቀ። ከተፈጠረው ሁከት በመነሳት የጠፋ የሰው ሕይወትና ተያያዥ መረጃዎች እየተጣሩ እንደሚገኙና አንጻራዊ ሰላም መስፈኑን የክልሉ መንግስት ገልጿል። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ወይዘሮ ሂክማ ከይረዲንን ስለ ሁኔታው በስልክ ጠይቀናቸዋል። አብረን እንከታተል።
ትላንትና በዲላ ከተማና አካባቢው የተከሰተውን ግጭት አስመልክቶ በዋናነት የግጭቱ ያለመግባባቱ መነሻ የዞኑ ህብረት ስራ ዩኒየን እና የነጋዴዎች የቦታ ባለቤትነት ጥያቄ ጋር በተያያዘ በጉዳያቸው በፍርድ ቤት ላይ ክርክር እያደረጉ እየታየ ያለበት አግባብ ነው የነበረውና ይህንን የፍርድ ቤት ጉዳዩ ተጠናቆ የፍርድ ቤቱ ውሳኔ መነሻ በማድረግ የተነሳ ግጭት አለ። ማለት በአጋጣሚ የተነሳ ግጭት ነው። አለመግባባቶች ነው የተፈጠሩት። ውሳኔው መነሻ ተደርጎ ያው ለቡና ዩኒየኑ ነበረ ውሳኔ መደረግ አለበት የሚል ሀሳቦች በአካባቢው ህብረተሰብ ዘንድ ይነሳ ነበር እና ይሄን መነሻ አድርጎ አለመግባባቶች ተከስተዋል። ቦታው ለነጋዴዎቹ ይገባል በሚል ነው የተወሰነው እና ስለዚህ ይሄም ውሳኔ መነሻ አድርጎ የንግዱ ማህበረሰብ ላይ ያው ቤት የማቃጠል ነገር ነው የተካሄደው። እንደገና ዘረፋ ነው የተካሄደው። ግን ደግሞ የአካባቢ ማህበረሰብና የጸጥታ ኃይሉ ወዲያው ወደ ቁጥጥር ስር አውሎት የተወሰነ ደረጃ ችግሩ እንዳይሰፋ የተደረገበት አግባብ ነው ያለው። በዲላ ይርጋ ጨፌና ጨለለቅቱ አካባቢ ነው። ግን አሁን already ዲላም ይርጋ ጨፌም ሁሉም ጋር በአንጻራዊ ሰላም የሰፈነበት አግባብ ነው ያለውና አጠቃላይ ግን ዝርዝር ጉዳዩን በቀጣይ organize አድርገን አደራጅተን ያለውን ሁኔታ ገምግመን እንሰጣቸዋለን።
በሀገሪቱ የፖለቲካ ሂደት ውስጥ የተለያዩ አካላት ካላቸው ግለሰባዊ ፍላጎት ተነስተው የራሳቸውን ጥቅም ለማግኘት ሲጥሩ ይስተዋላል። በኢትዮጵያም የውጭና የውስጥ ኃይሎች በህብረተሰቡ ውስጥ ያልተገባ አመለካከት በመፍጠር ለግጭት መንስኤ እየሆኑ መጥተዋል። ሪፖርተራችን አበበ ባዩ በዚህ ጉዳይ ላይ ተጨማሪ መረጃ አለው። አብረን እንከታተል።
በዓለም የፖለቲካ ስነ ምህዳር መለዋወጥ ውስጥ የሚነሱና የሚቀርቡ ጥያቄዎችና ተቃውሞዎች በግለሰቦች ፍላጎትና በሚከተሏቸው ደጋፊዎች በሚፈጠር የተዛባ አመለካከት ላይ ሲመሰረት ውጤቱ ውድቀት እንደሆነ በርካታ የፖለቲካ ተንታኞችን ያስማማል። ለሃፊንግተን ፖስት የምትጽፈው ሳራ ዶዲች ዛሬ የሶሪያዋ አሌፖ ለምን ተቃጠለች ብትሉ የተለያዩ የዓለም ሀገራትና የውስጥ ተቋማት በህዝቡ ሳይሆን በራሳቸው ፍላጎት ላይ ተመስርተው ንጹሐንን ለግጭት መዳረጋቸው ዋነኛው ምክንያት ነው ትላለች። ኢትዮጵያ ውስጥም ይህን ፍላጎት ማራመድ የሚፈልጉ፣ ለህዳሴዋ ጉዞ መጨናገፍ የሚመኙ የውጭ አካላት እንዳሉ መታዘብ ተችሏል።
مثل في هناك شعب الأورمو 35%.
ከ35% የሚበልጠው የኢትዮጵያ ሕዝብ ኦሮሞ ነው። እነሱ ደግሞ ኦነግ የሚሉት ድርጅት አላቸው፣ ግን ደካማ ነው።
እኛ ለዓላማችን መሳካት ይህን ተቋም መደገፍ አለብን። እንደ ኦብነግ ያሉ ድርጅቶችን ጨምረን ስንደግፍ በመንግስታቸው ላይ ተጽዕኖ እንፈጥራለን። ይሄ ሁሉ ካልተሳካ ግን የደህንነት ክፍላችንን መጠቀም አለብን።
እንደነዚህ አይነት ግብፃውያን በሽብር የተፈረጁ ድርጅቶችን ሳይቀር በመጠቀም ሀገር የማተራመስና እኩይ ዓላማቸውን የማሳካት ፍላጎትም አላቸው። በዚህ ሂደት ውስጥ በተፈጠሩ የተዛቡ አመለካከቶች ተነሳስተው በሀገሪቱ የተለያዩ አካባቢዎች የተፈጠሩ ግጭቶች የሰው ሕይወት እንዲጠፋ፣ በርካታ ወጣቶችን የቀጠሩ ፋብሪካዎች እንዲቃጠሉና ተሽከርካሪዎችና ሌሎችም ንብረቶች እንዲወድሙ ምክንያት ሆነዋል። ሀገሪቱ በመሰረተ ልማት አውታር ዝርጋታ እያከናወነች ያለውን ተግባር ለማደናቀፍ፣ እየተገነባ ያለውን ኢኮኖሚ ለመናድ የሚጥሩ እነዚህ የውጭ ኃይሎችም በሀገር በቀል ድርጅቶች ሳይቀር ተደግፈዋል።
በየአካባቢው የተመሰረቱ ህዝባዊ እምቢተኝነት አስተባባሪ ኮሚቴዎች ለየአካባቢያቸው የሚሆንና በየጊዜው የሚቀያየር የትግል ስልትና በወያኔ ኢህአዴግና በቡችሎቹ ንብረቶች፣ የአፈናና የመገናኛ መዋቅሮች፣ የገንዘብ ምንጮችና በአጠቃላይ በስርዓቱ ላይ የኢኮኖሚና የስነ ልቦና ጫና በሚፈጥሩ ኢላሞች ላይ ማነጣጠር አለበት።
እነዚህ አካላት ህብረተሰቡ የሚጠቀምባቸው ንብረቶች እንዲወድሙ ከማነሳሳት ባሻገር በህዝቦች መካከል ያለ ብዝሃነት የግጭት መንስኤ እንዲሆንም ይገፋፋሉ።
እኔ ስለ እስልምና ብዙ መናገር የጀመርኩት ከጎንደር የመጣ ጓደኛን ስላገኘው ነው። እኔ ባለሁበት 99% ሙስሊም ነው። ስለዚህ ማንም ሰው ደፍሮ ቀና አይልም። በሜንጫ አንገቱን ነው የምንለው። እኔ መጀመሪያ ኦሮሞ ነኝ። አሁን ያለው ኢትዮጵያዊ የኔን አይነት ሰዎችና የኔን ማንነት entertain ሊያደርግ የሚችል አይደለም።
የውጭና የውስጥ አካላት ፍላጎቶቻቸውን መሰረት ያደረገው የሶሪያ ፖለቲካዊ እንቅስቃሴ የወለደው ግጭት በመቶ ሺዎች ለሚቆጠሩት ሞት፣ ከ12 ሚሊዮን ለሚበልጡት ስደትና ተገንብተው ለነበሩ መሰረተ ልማቶች መፈራረስ ምክንያት ሆኗል። ይህ ደግሞ ኢትዮጵያውያን አሁን ካለው ነባራዊ ሁኔታ አንጻር ትልቅ ትምህርትን የሚወስድበት እንደሚሆንም ይታመናል።
የጎንደር ዩኒቨርሲቲ ማህበረሰብ ሲያደርግ የቆየውን የምክክር መድረክ አጠናቀቀ። ሰላማዊ የመማር ማስተማር ሂደት ለማስጠበቅ የሚያስችሉ መፍትሄዎች ላይ በመምከር ከስምምነት ላይ ደርሰዋል። ዩኒቨርሲቲው ይህንኑ የሚረዳ ስራ ከህብረተሰቡ ጋር እየሰራ መሆኑንም አስታውቋል። ሰነዱ ታደሰ።
ከጎንደር ዩኒቨርሲቲ ማህበረሰብ ጋር በነበረው የምክክር መድረክ ሰላማዊ የመማር ማስተማር ሂደቱን በዩኒቨርሲቲ ለማስጠበቅ የሚያስችሉ ስራዎችን በጋራ ለመስራት ከስምምነት ላይ ተደርሶ ተጠናቋል። ዩኒቨርሲቲው የ2009 ዓ.ም የትምህርት ዘመንን ለማስጀመር የሚያስችለውን የቅድመ ዝግጅት ስራም እንዲሁ አጠናቋል። ተማሪዎቹም በቅርብ ቀን እንደሚጠራ ነው የዩኒቨርሲቲው ፕሬዚዳንት ዶክተር ደሳለኝ መንገሻ የገለጹት።
ተማሪዎችን እንዴት በቅርብ መደገፍ እንዳለብን፣ አመቱን በሙሉ ከተማሪዎቻችን ጋር እንዴት በቅርብ እንሰራለን የሚለውንም ነገር፣ መደበኛ እቅዶቻችን እንዴት እናስፈጽማለን የሚለውን ነገር ለይተናል። አሁንም ከተማው የተረጋጋ እንዲሆን ከከተማ አስተዳደሩና ከህዝቡ ጋር የምንሰራቸው ስራዎች ይኖሩናል ማለት ነው። የዩኒቨርሲቲው ማህበረሰብ ያደረግነው ውይይት ተማሪዎቻችን ተቀብለን በሰላም እንዲማሩ ወላጆች አምነው ስለሚልኳቸው እኛ እንደ ወላጅ ሆነን ተማሪዎቻችን ማስተናገድ አለብን የሚል ነገር ነው አሁን በስብሰባ ማጠቃለያችን የተስማማንበት ማለት ነው።
ይሄ የፖለቲካ ትምህርት ቤት እንዳይሆን በቃ ሊማር ነው የመጣው፣ አንድና አንድ ትምህርቱን ነው ልናስጨብጠው የሚገባን። በዚህ ላይ የመምህራን ድርሻ ከፍተኛ ይሆናል።
በሀገራችን ቀደምት ከሚባሉት ዩኒቨርሲቲዎች ውስጥ የሚመደበው የጎንደር ዩኒቨርሲቲ በጥናትና ምርምር ስራዎች፣ በህብረተሰብ አገልግሎት በተለይም በሕክምናው ዘርፍ በመስራት ላይ ይገኛል። እነዚህና መሰል ስራዎቹን በመደገፍ በኩል ከህዝቡ ጋር በፈጠረው ቁርኝት ከፍተኛ ተቀባይነት እንዳለው የገለጹት ዶክተር ደሳለኝ የዩኒቨርሲቲው ሰላማዊ መማር ማስተማር ሂደት በመደገፍ በኩል ህዝቡ ከጎኑ እንደሚቆም ነው የተናገሩት።
የከተማ ማህበረሰብ ከአሁን በፊትም ተማሪዎቻችን በሰላም ወጥተው እንዲገቡ ያለምንም ስጋት ሲያደርግ የነበረ ነው እና አሁን የተለየ ነገር ይኖራል ብለን ምንም እምነት የለንም እና አሁንም ቢሆን ከከተማ ያሉ የከተማው የሀገር ሽማግሌዎች፣ ወጣቶች በተማሪዎች አቀባበል ላይ ለመሳተፍ ፍላጎት አላቸው፣ ከፍተኛ ፍላጎት አላቸው እና በዚህ ረገድ ተማሪዎች፣ ወላጆች ስጋት ሊገባቸው አይገባም። የጎንደር ህዝብ ከአሁን በፊትም እንግዳ ተቀባይ ህዝብ ነው። ከተማችን ተማሪዎቻችን ያውቁታል። የሰላም ዩኒቨርሲቲ ነው የሚባለው። የሰላም ዩኒቨርሲቲ የሆነው ተማሪዎቻችን በከተማ ውስጥ በሰላም ተንቀሳቅሰው ውለው ስለሚገቡ ነው። ስለዚህ አሁንም የተለየ ነገር እንደሌለ ተማሪዎቻችን እንዲያውቁ እንፈልጋለን። ወላጆች እንዲረዱ እንፈልጋለን እና ይህ የተፈጠረ ወቅታዊ አለመረጋጋት በተማሪዎች ላይ፣ በማህበረሰቡ በተማሪዎች ላይ ችግር ይፈጥራል ብሎ የሚታሰብ አይደለም።
የጎንደር ነዋሪዎች ወደ ሰላማዊ የዕለት ተዕለት ህይወታቸው ተመልሰዋል። ተማሪዎችንም ለመቀበል ተዘጋጅተዋል። በቅርቡ 60ኛ ዓመቱን ያከበረው የጎንደር ዩኒቨርሲቲ ከ40 ሺህ በላይ ተማሪዎችን በማስተማር ላይ ይገኛል። በዚህ ዓመት ብቻ 7 ሺህ የሚጠጉ አዳዲስ ተማሪዎችን ይቀበላል ተብሎ ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰነዱ ታደሰ፣ ጎንደር።
ዜና እረፍት። በኢትዮጵያ ፖለቲካ ውስጥ ሰፊ እንቅስቃሴ ያደረጉት የቀድሞ የመኢአድ ሊቀመንበር ኢንጂነር ኃይሉ ሻውል ከዚህ ዓለም በሞት ተለዩ።
ኢንጂነር ኃይሉ ሻውል የፖለቲካ ፓርቲዎች የስነ ምግባር ደንብ እንዲፈርሙ ከስምምነት ያደረሱና በተለያዩ የመንግስት የስራ ኃላፊነቶችም ያገለገሉ ነበሩ። አበበ ባዩ።
በ1928 በአዲስ አበባ የካ አካባቢ የተወለዱት ኢንጂነር ኃይሉ ሻውል የህፃንነት የትምህርት ጊዜያቸውን በዳግማዊ ምኒልክ ትምህርት ቤት ጀምረዋል። እስከ ሚቺጋን ድረስ ተጉዘው የምህንድስና ሙያቸውንም አዳብረዋል። ኢንጂነር ኃይሉ ሻውል በመንግስት የእርሻ ሚኒስትርነት፣ በመተሐራና ወንጂ ስኳር ፋብሪካዎች ስራ አስኪያጅነት፣ በቀድሞ አውራ ጎዳና በአሁኑ የኢትዮጵያ መንገዶች ባለስልጣን ኃላፊነትም አገልግለዋል። ከመአድ ጀምሮ ከዛም እስከ መኢአድ ምስረታ በኋላ ደግሞ ከሌሎች ፓርቲዎች ጋር በጥምረት የተፈጠረው ቅንጅት ፓርቲዎች ውስጥም አስተዋጽኦ ነበራቸው። ባደረባቸው ህመም በሕክምና ሲረዱ ቆይተው በ80 ዓመታቸው ከዚህ ዓለም በሞት የተለዩት ኢንጂነር ኃይሉ ሻውል በተለይ ከ1980ዎቹ አጋማሽ በኋላ በኢትዮጵያ የፖለቲካ እንቅስቃሴ ውስጥ ጉልህ ሚና ነበራቸው። የፖለቲካ ፓርቲዎች የስነ ምግባር ደንብ እንዲፈረምና እንዲተገበር የነበራቸው አስተዋጽኦም ይጠቀሳል።
ሌላ አማራጭ አለ የሚል ካለ በሰላማዊ ትግል ተሳስቷል። ሌላ አማራጭ የለም። የማንግባባበትን ጉዳይ ተወያይተን መፍትሄ መስጠት መቻል አለብን። አለዛ ለዚህ ህዝብ ምንም ፋይዳ ልንሰራለት አንችልም ማለት ነው።
ከዚህ ዓለም በሞት እስከተለዩበት እስካለፈው ሐሙስ መስከረም 26 ድረስ በባንኮክ የሕክምና እርዳታ ሲደረግላቸው እንደቆየና የኢንጂነሩ አስከሬንም በመጪው ሰኞ ወደ ኢትዮጵያ ይገባል ተብሎ እንደሚጠበቅ ከመላው ኢትዮጵያ አንድነት ድርጅት መኢአድ ያገኘነው መረጃ ያመለክታል። ኢንጂነር ኃይሉ ሻውል ባለትዳርና የስድስት ልጆች አባት ነበሩም።
ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የምሽቱ ዜና በዚህ አብቅቷል። አንተነህ ደምሰው ነበርኩኝ። ጤና ይስጥልኝ።